ህጻናት ምግብ አልመገብ ብለው ካስቸገሩ መፍትሄው ምንድን ነው? ልጆቻችን ምግብ አልመገብ የሚሉ ከሆነ፣ ትንሽ በልተው በቃኝ የሚሉ ከሆነ፣ ለመመገብ ሰዓት የሚወስዱባቸው ከሆነ ምናልባት ይህ ቪዲዮ ሊጠቅማችሁ ይችላል። ዛሬ ዶክተር ኤማ ህጻናት ምግብ ደስ ብሏቸው እንዲበሉ ሞክራ ተሳክቶልኛል ያለችውን መፍትሄዎች ላጋራችሁ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዶክተር ኤማ ሀበርድ የአውስትራሊያ ዜግነት ያላት፣ በተለይ therapy ላይ የምትሰራ የህፃናት ዶክተር ነች። የ12 ዓመት ልምድ ያላት ዶክተሯ የሶስት ልጆች እናትም ነች። ዶክተር ኤማ ህጻናት ምግብ ደስ ብሏቸው እንዲበሉ በርከት ያሉ መፍትሄዎችን አስቀምጣለች። እነዚህ መፍትሄዎችም እንደሚሰሩ አረጋግጣለች። የመጀመሪያው እኛ የምንጠብቀው ነገርና እውነታው ነው። ብዙዎቻችን በተለይ ምግብ በመጀመሪያቸው ወራት ብዙ ምግብ መብላት እንዳለባቸው ልንጠብቅ እንችላለን። ዶክተር ኤማ ግን ልጆች ምግብ በመጀመሪያቸው ወራት ምግብ እንዲያውቁ፣ እንዲሞክሩ እንጂ ብዙ እንዲበሉ አይደለም የሚፈለገው ስትል ትናገራለች። በጎድጓዳ ሳህን የተዘጋጀ ብዙ ምግብ እንዲበሉ እንጠብቃለን። ይህ ግን ልክ እንዳልሆነ ትናገራለች። በአንድ የምግብ ሰዓት አንድ ወይም ግማሽ ማንኪያ ከበሉ ተሳክቷል ማለት ነው። ስለዚህ ወላጆች በፍጹም ሊጨነቁ አይገባም ስትል ትገልጻለች። በዚህ ጊዜ ህጻናት ምግቡን እንዲነኩት፣ እንዲያሸቱት ማድረግ ይገባል። ይህ ከመብላታቸው በላይ ጥቅም አለው። እንዲበሉ ባስገደድናቸው ጊዜ ምግቡን እንዲጠሉ ያደርጋቸዋል። የቻሉትን ከበሉ በቂ ነው። ምናልባት በቂ ነገር አላገኙም ብሎ ወላጆች ሊጨነቁ ይችላሉ። ነገር ግን ጡት የሚጠቡ ከሆነ ወይም ፎርሙላ የሚወስዱ ከሆነ ከነዚህ ለእድገታቸው የሚያስፈልገውን ንጥረ ነገር ያገኛሉ ስትል ትናገራለች። ከ12 ወራት ወይም ደግሞ ከአንድ ዓመት በኋላ ከወላጆቻቸው ጋር ሊበሉ ይችላሉ። ሁለተኛው ነገር ደግሞ በቀን ምን ያህል ጊዜ እና መቼ መመገብ አለባቸው የሚለው ነው። በዚህ ወቅት በቀን አንድ ጊዜ ልንመግባቸው እንችላለን። ብዙዎቻችን ልጆቻችን ሲርባቸው ምግብ እንዲበሉልን በሚል ጡት ላንሰጣቸው እንችላለን። ዶክተር ኤማ ግን ይህንን ሀሳብ አትቀበለውም። እኛ የምናስበው ጡት ከጠቡ የምንሰጣቸውን ምግብ ለመውሰድ ቦታ አይኖራቸውም ብለን ነው። ነገር ግን ጡት እንዲረጋጉ፣ ረሃባቸውንም እንዲቀንስ ያደርጋል። እንዲሁም ቁጭ ብለው ለመመገብ ፍላጎት እንዲኖራቸውም ያደርጋል። ስለዚህ በጣም ሲርባቸው ቀድሞ ማጥባት የተሻለ እንደሆነ ትመክራለች። ጡት ጠብተው ትንሽ እንኳን ከተመገቡ በቂ እንደሆነም ተናግራለች። ሶስተኛው ሲመገቡ የሚቀመጡበት ወንበር ነው። ህጻናት በሚመገቡበት ጊዜ የተመቻቸ ወንበር ላይ መቀመጥ ይኖርባቸዋል። ባለን አቅም ልጆች ለመመገብ የሚያስችላቸው ወንበር ብናዘጋጅላቸው ጥሩ ነው። ዶክተር ኤማ ህጻናትን እጃችን ላይ አስደግፎ ወይም ደግሞ እግራችን ላይ አስቀምጦ ስናበላቸው ምግቡን ላይታያቸው እንደሚችል ትናገራለች። ይህ መሆኑ ደግሞ ልጆች ለምግብ ያላቸውን ፍላጎት እየቀነሰ ሊሄድ ይችላል። ወንበር ላይ ቁጭ ብለው ሲበሉ ከምግቡን በተጨማሪ ወላጆቻቸውን ወይም ደግሞ የሚያበላቸውን ሰው ማየት ይችላሉ። ያ ደግሞ ልጆች ምግብ ለመብላት እንደሚያበረታታ ሐኪሟ ትገልጻለች። ወንበር ላይ ሲቀመጡ ልጆች ምግቡን ለመነካካትና ለመመገብ ምቹ ያደርግላቸዋል። አራተኛው የሚረብሽ ነገሮችን በተቻለ መጠን ማስወገድ ነው። ህጻናት ምግብ በሚበሉበት ጊዜ ቴሌቪዥን፣ ከፍተኛ ድምፅ ያለው ሙዚቃ ወይም ደግሞ በአካባቢያቸው የሚመላለስ ሰው ካለ ህጻናትን ሊረብሽ እንደሚችል ዶክተሯ ትናገራለች። ስለዚህ በተቻለ መጠን ምግብ ላይ ብቻ ትኩረት እንዲያደርጉ የሚያስችል ሁኔታዎችን መፍጠር ያስፈልጋል። ለምሳሌ ቴሌቪዥን እያዩ ቢበሉ እንዴት መመገብ እንዳለባቸው፣ የሚመገቡት ምግብ ምን እንደሆነ እና ከሚመግባቸው ሰው ጋር ከመተያየት ይልቅ እዛ ነገር ላይ ብቻ ሊያተኩሩ እንደሚችሉ ትናገራለች። እዚህ ጋር ህጻናት ምግብ በመጀመሪያቸው ወራት እስከ 1 ዓመት ባለው ከምግብ በተጨማሪ ስለ አመጋገብ ስለሚማሩ ያ ደግሞ ይጠቅማቸዋል። አምስተኛው ዶክተሯ ይህንን ማድረግ ለብዙዎች እንደሚከብድ ትገልጻለች። በ1 ዓመታቸው መመገብ እንዲሞክሩ ማንኪያ መስጠት ነው። በተጨማሪም ልጆች ምግቡን እንደፈለጉ እንዲያደርጉ፣ እንዲነካኩት፣ እንዲጫወቱበት መፍቀድ። ይህ ማድረግ ደግሞ ትንሽ ከፍ ሲሉ ምግቡን እንዲወዱት፣ በተጨማሪም ምግቡን እንዳይፈሩት ያደርጋቸዋል ትላለች። ህጻናት ምግቡን ሲያዩት፣ ሲያሸቱት፣ በእጃቸው ሲነካኩትና ወደ አፋቸው ሲወስዱት ህጻናት ምግብን እንዲወዱትና ሳናስገድዳቸው እንዲበሉ እንደሚያደርጋቸውም ትናገራለች። እንደ ወላጅ እኔም እረዳለሁ፣ መቆሸሽ ሊኖር ይችላል። ለእነዚህ ደግሞ ዘዴዎችን መጠቀም እንችላለን። ከስር ሌሎች ነገሮችን ማንጠፍ፣ ከላይም ላስቲክ ነገሮችን ማልበስ ለመከላከል ይረዳል። ስድስተኛው የልጆቻችንን ፊት ምግብ በልተው ሲጨርሱ ማጽዳት ነው። ዶክተር ኤማ በርካታ ወላጆች ህጻናት እየበሉ ካፋቸው የሚተርፈውን በመጥረግ እንደሚያጎርሱ ተናግራ እሱ ትክክል አይደለም ትላለች። በነገራችን ላይ እኔም እንደዛ ነበር የማደርገው። እንደዛ ማድረግ ግን ህጻናት የምግብ ሰዓታቸውንና ምግባቸውን ደስ እያላቸው እንዳያሳልፉ ሊያደርጋቸው እንደሚችል ትገልጻለች። ስለዚህ ማንኪያውን ሳንሞላ በአቅማቸው በትንሹ ማጉረስ መፍትሄ ነው። ከፊታቸው እየጠረግን ግን በምናጎርሳቸው ጊዜ ምቾት እንዳይሰማቸውና ምግቡን እንዲጠሉት ሊያደርጋቸው ይችላል። ስለዚህ በእያንዳንዱ ጉርሻ ከመጥረግ ይልቅ በልተው ሲጨርሱ በተዘጋጀ መጥረጊያ መጥረግን ትመክራለች። ሰባተኛው ልጆችን ስንመግባቸው ማንኪያ መቀማት የሚፈልጉ ከሆነ እሱን ሰጥተናቸው በሌላ ማንኪያ ማብላት፣ ያንን ሲወስዱብን ደግሞ የተዉትን እየቀያየርን ማብላት አማራጭ እንደሆነ ታስረዳለች። በመጨረሻም በምናበላቸው ጊዜ ፊት ለፊታቸው መቀመጥ፣ ማንኪያውንም በአፋቸው ትይዩ ማድረግ፣ ከታች ወደ ላይ አለማብላት፣ አፋችንንም እየከፈትን የሚያላምጥ እየመሰልን ማሳየት ዶክተሯ ጥሩ አማራጭ እንደሆነ ትገልጻለች። እነዚህን ከዶክተሯ የሰማኋቸውን መልእክቶች ነው የማጋራችሁ። ሁሉም ልጆች ላይ ይሰራሉ ማለት ላይሆን ይችላል። የተመቻችሁን መሞከር ትችላላችሁ። እኔም ተጠቅሜበታለሁ። ይህንን አድርጋችሁ ለውጥ ካያችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like፣ share እንዲሁም subscribe ማድረግ እንዳትረሱ። ልጆቻችንን ፈጣሪ ይጠብቅልን።